የመናገሻ አምባ ማርያምና ጋራ መድኃኔ ዓለም አንድነት ገዳም። የመናገሻ አምባ ማርያም ገዳም ቤተ ክርስቲያን በምዕራብ ሸዋ ሀገረ ስብከት በወልመራ ወረዳ በአምቦ መንገድ ከአዲስ አበባ በስተምዕራብ አቅጣጫ 30 ኪሎ ሜትር ርቀት ላይ ይገኛል። የመናገሻ አምባ ማርያም ከክርስቶስ ልደት በፊት በዘመነ ኦሪት መስዋዕተ ኦሪት ተሰውቶበታል። ከክርስቶስ ልደትም በኋላ የመናገሻ አምባ ማርያም ገዳም በንጉስ ባዜንና በአብርሃ ወአጽብሃ ነገስታተ ኢትዮጵያ ዘመን ነበረች። ገዳሟም የተመሰረተችው በአብርሃ ወአጽብሃ በአክሱም ዘመነ መንግስት ነው። ወርቅ በእሳት ተፈትኖ ነጥሮ እንደሚወጣ ሁሉ የተዋህዶ እምነትም በየዘመናቱ በሚነሱባት እንደ ዮዲት ጉዲትና ግራኝ መሐመድ እንዲሁም የቄሳር መንፈስ የተጸናወታቸው የአህዛብ ጦር ቤተ ክርስቲያኗን በማፍረስ የቅዱሳን መጻሕፍትንና ንዋያተ ቅዱሳትን እያጠፉ በመዝረፍና በማቃጠል ለትውልድ እንኳን እንዳይተርፍ ደብዛውን ለማጥፋት በመሞከር ለቀጣዩ ትውልድ የሚቆይ አንዳች ቅርስ እንኳን ሳያስተርፉ ሳይሰሩልን አልፈዋል። ነገር ግን መሰረታቸው የጸና መከራን ሁሉ ታግሰው ገድለ ተአምራትን በመስራት ዘመን ተሻጋሪ የሆነውን የቅዱሳን አባቶች የርትዕት ሃይማኖትን ፍሬ በማብዛት እስከ አሁን አቆይተውልናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምእመናንና በካህናት በነገስታት በየዘመኑ ተጠቃሽ ሆና ትገኛለች። ምስማርና ክርስቲያን ሲመቱት ይጠብቃል እንዲሉ የክርስትና እምነት መከራና ፈተና በበዛበት ጊዜ እየጸና እየጠነከረ ይሄዳል። የመናገሻ አምባ ማርያም ቤተ ክርስቲያን በአሁኑ ሰዓት የሚታየውን ህንጻ ቤተ ክርስቲያን ለመዘከር በ19ኛው ክፍለ ዘመን በንግስተ ነገስታት ዘውዲቱ ምኒልክ ከእግዚአብሔር በራእይ በተገለጸላቸው የቅዱሳን አበው ባህታውያን አሳሳቢነት መሰረት አሁን ያለው ገዳም በ1908 ዓመተ ምህረት መሰረት ተጥሎ በ1909 ዓመተ ምህረት ገድመው አስረክበዋል። ቅዳሴ ቤቱም በ1909 ዓመተ ምህረት የከበረ ሲሆን በውስጡም ከ14 በላይ የሚሆኑ ታቦታት ይገኛሉ። ከእነዚህም መካከል 12ቱ ታቦታት የ100ኛ ዓመት በዓሉን ምክንያት በማድረግ በመውጣት ሕዝበ ክርስቲያኑን ባርከው ወደ መንበረ ክብራቸው ተመልሰዋል። ይህችን ገዳም ተተኪው ትውልድ የተጣለበትን ሃይማኖታዊ አደራ በመቀበል በመናገሻ አምባ ማርያም ገዳም የሚፈጠረውን ችግር ለመቅረፍ ምእመናኑ ደፋ ቀና እያሉ የ100ኛ ዓመት በዓል ማክበራቸው የአካባቢው ተወላጅና በዓሉን ለማክበር በቦታው የተገኙ ምእመናን የተሰማቸውን ደስታ እንዲህ ገልጸዋል።
እንግዲህ መናገሻ የተባለበትም በሸዋ ስርወ መንግስት 10 ነገስታት ነግሰው ነበረ። በተራራው ላይ መንገሻ ቦታ ነበርና መናገሻ ተባለ። አምባ የተባለበት ደግሞ ንግስተ ነገስታት ዘውዲቱ ጽላቱን ወይም ታቦቱን ወሎ ክፍለ ሀገር ከሚገኝ አምባ ከሚባል ቦታ ስላመጡ መናገሻ አምባ ማርያም ተብሎ ይጠራል። በአጠቃላይ አሁን ስንጠራው የመናገሻ አምባ ማርያምና የጋራው መድኃኔዓለም አንድነት ገዳም ብለን እየጠራ ነው ያለነው።
አቡነ ባስልዮስ መጀመሪያ በዚህ ቦታ ላይ ተምረው በአርድእትነት ንፍሮ ቀቅለው ዳቦ ጋግረው ከዛ በመቀጠል እጨጌ ሆነው እጩ ሆነው ለጵጵስና ሆነው ከዛ በኋላ ሊቀ ጳጳስ ከሆኑ በኋላ እንደገና ቀደም ሲል ከግብጽ አገር ነበር ይመጣል ሊቀ ጳጳሳት። የመጀመሪያው ማቴዎስ፣ ቀጥሎ ቄርሎስ የሚባል ሁለት ግብፃውያን ያገለግሉ ነበር። ግን አቡነ ባስልዮስ ሊቀ ጳጳስ ከሆኑ በኋላ ሀገራችን የራሷን መቻል አለባት በተባለው ሁኔታ መሰረት በአፄ ኃይለ ሥላሴ ድካም ፓትርያርክነት ከዚህ የነበሩት እጨጌ ገብረ ጊዮርጊስ ፓትርያርክ ሆነው ተቀብተው ከግብጽ ከእስክንድሪያ ቅብ ይዞልን የመጡ እሳቸው ናቸው። የተነሱት ከዚህ ከአምባ ማርያም አርድእት ነበሩ፣ ድፎ ቀቃይ ነበሩ፣ እጨጌ ነበሩ፣ ጳጳስ ነበሩ። አሁን ግን በማዕረጋቸው በፓትርያርክነት ተጠርተው አርፈዋል።
ይህ በዓል በቤተክርስቲያናችን በዚህ ቤተክርስቲያን ንግስት ዘውዲቱ የመሰረተችው ቤተክርስቲያን የ100ኛ ዓመቱ እያከበረ ነው። ነገር ግን የ100ኛ ዓመት ብቻ አይደለም፣ የእመቤታችንም በዓል በድምቀት ይከበራል በየአጥቢያው። እኛ ደግሞ ከአዲስ አበባ ወደዚህ የመጣንበት ትልቁ አንደኛው ለ100 ዓመቱ ለማክበር ነው። ሁለተኛ ደግሞ ለእመቤታችን እንድናከብር ነው። እኛ በጣም ደስ ብሎናል።
ደስታችን መቼም ከሞላው ኢትዮጵያ ጋር በጣም እኛ ደስታውን እያንጸባረቅን ደስ እያለን ነው እኛ ይሄን ደስታ የተቀበልን።
በዚህ ዓመት ውስጥ በዓሉ በየክብረ በዓሉ ታቦታት በሚወጡበት ታቦታት በሚነግሱበት ሰዓት ክብረ በዓሉ እየተከበረ ነው። በጣም ደስ ብሎኛል። በዚሁም ደግሞ እኔ ባለሁበት እኔ አበምኔት ሆኜ በዚህ ቦታ ተመድቤ ባለሁበት ይሄ 100ኛ ዓመት መከበሩ በጣም ለኔ ደስ ብሎኛልና በጣም እግዚአብሔር አመሰግናለሁ።
አንደበት ያጥረኛል ለመግለጽ፣ በጣም ልዩ በሆነ መልኩ ነው እየተካሄደ ያለው። ምክንያቱም ትክክለኛ የሆነ አካሄድ እየተካሄደ ነው ያለው። በጣም ነው ደስ ያለኝ፣ ከአቅሜ በላይ ነው ለመናገርም አንደበቴ ትንሽ ለመግለጽ እንደዚህ ነው ለማለት፣ ግን በውስጤ በጣም ደስታ እንደሞላ ነው የሚመከኝ።
የአምናውና የመሰረቱ የ100 ዓመት የተመሰረተችበት 100 ዓመትና እንዲሁም ለ100 ዓመት 99 የሆናት 100 ዓመት አንድ ዓመት ሲቀራት የበዓል መክፈቻ ስናደርግ ደመቅና የደመቀና ያሸበረቀ በዓል ሆኖ ነበር ያለፈው። ዛሬ ግን በተለይ በእውነቱ እናንተም የቤታችን ሚዲያ የቤተ ክህነቱ ባለፈው ከህዳር ወር ጀምሮ እስካሁን ድረስ ሲያስተላልፍ በመቆየቱ በዓሉ ከአምናው የበለጠ ያሸበረቀ፣ የደመቀ፣ የከበረ በዓል ሆኖ ተገኝቷል። በጣም ትልቅ ደስታ ነው የተሰማኝ።
የመናገሻ አምባ ማርያም ገዳምን ከታሪክ አንጻር ከሌሎች ከምትለይበት ታሪካዊ ነገሮች አንዱ እና ዋነኛው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመጀመሪያው ፓትርያርክ አባ ገብረ ጊዮርጊስ ሶሎሞን ወይም ብፁዕ ወቅዱስ አቡነ ባስልዮስን ያወጣች ገዳም መሆኗ ነው። በአጠቃላይ የመናገሻ አምባ ማርያም ገዳም ባለብዙ ታሪክ ስትሆን ቦታዋ የበረከትና የቅዱሳን አባቶች መፍለቂያ መሆኗን በመረዳት የበረከቱ ተካፋይ እንሆን ዘንድ የእግዚአብሔር ቅዱስ ፈቃድ ይሆንልን። ወስብሐት ለእግዚአብሔር።